የምስራቅ ጎጃም ዞን ፍትህ መምሪያ በፍትህ ማሻሻያ ስርዓቱ የተቀመጡ አሰራሮችን በመተግበር የተቀላጠፈ የፍርድ አሰጣጥ በመስጠት ረገድ ያሉ ተግዳሮቶችን ለመቅረፍና ህብረተሰቡ ትክክለኛ ፍትህ እንዲያገኝ በቢቸና ከተማ የቢቸና ከተማ ህዝብ፣ የዞን ፍትህ መምሪያ አቃቤ ሕግ ባለሙያዎች፣ የዞን ከፍተኛ ፍርድ ቤት ዳኞች፣ የሚመለከታቸው የቢቸና ከተማ አመራሮችና የከተማ አስተዳደሩ የፍትህ አካላት በተገኙበት የምክክር መድረክ ተካሂዷል። በምክክር መድረኩ ሲሳተፉ ያገኘናቸው አቶ እውነቱ ኡመር መሐመድ የፍትህ ስርዓቱ የአፈጻጸም ችግሮች ይስተዋሉበታል። ለዚህም የህዝብ ሀብት በመዝረፍ በሙስና ወንጀል የተከሰሱ ባለስልጣናት እስካሁን ፍርድ ያልተሰጣቸው ሲሆን ምን ደረጃ ላይ እንዳሉም ለህዝብ ይፋ እየተደረገ አይደለም። በሌላ መልኩም ህብረተሰቡ በሐሰት ማስረጃ በመሆን ትክክለኛ ፍትህ ለመስጠት ችግር እየተፈጠረ ሲሆን ሁሉም ህብረተሰብ ሐሰተኛ ማስረጃን ሊያወግዝና ሊከላከል ይገባል ብለዋል።
አሁን አሁን ላይ የፍትህ ስርዓቱ ችግር የለበትም የሚል ሀሳብ የለኝም። ከላይ እስከታች በሀገራችን የሚታየው ችግር በአንድ ወገን ብቻ የተወሰነ ሳይሆን በፍትህ ስርዓቱ ላይ ችግር እንዳለበት የሚያሳይ ነገር ነው። ምክንያቱም ከዚህ ቀደም በተለያዩ የሙስና ወንጀል ወይም አላግባብ የህዝብና የመንግስት ንብረት የሚዘርፉ ባለስልጣናት ለይስሙላ ለህግ ቀረቡ ይባላሉ፣ ግን መፍትሄ የላቸውም። ይሄ ምንድነው? ተፍትህ አሰጣጡ ችግር ስላለ ብቻ ነው። ለምን የህዝብና የመንግስት ንብረት ተዘርፎ ቀርቦ ውሳኔ አለማግኘት፣ እንደ ምሳሌ የምጠቅሰው ነገር እንደነ መላኩ ፈንታ ያሉ የኢትዮጵያን ህዝብ ንብረት አላግባብ ዘርፈው እስካሁን ድረስ መፍትሄ ወይም እርምጃ ተወስዶ ለህዝቡ ግልጽ አልሆነም። ይሄ የፍትህ አሰጣጥ ጉድለት ነው። እንደ ከተማችን ደግሞ ሲሄድ አሁንም በህብረተሰቡ ላይ በጣም ከፍተኛ ችግር አለ። ለፍትህ አሰጣጡ ላይ የፍትህ አሰጣጡ ባለስልጣን ብቻ ሳይሆን ከህብረተሰቡ ከባድ ችግር አለ። በተለያዩ ተመድረክ እንደተገለጠው በአደራዳሪነት፣ በሐሰት ማስረጃነት እንዲሁም ደግሞ በተለያዩ ሰነድ በመቀያየር ከፍተኛ ለአሰራሩና ለፍትህ አሰጣጥ ችግር እየፈጠርን ያለው ማህበረሰቡ ጭምር ነው እና ይህን ነገር ተቀናጅቶ ለመስራት በተለይ መንግስት ሁኔታውን አስቦ ከህብረተሰቡ ጋር ለመወያየት ያደረገው የመድረክ ፈጠራ እንደኔ ቆንጆ ነው።
ሌላኛው ተሳታፊ አቶ እንድሪስ ካሴ በአንዳንድ ጉዳዮች ሐሰተኛ ማስረጃ ለመሆን የሚቀርቡ ሰዎች ጉዳዩን የማያውቁ፣ በአካባቢው የማይኖሩና ችግር ሲፈጠር የሌሉ ሰዎች በማያውቁት መንገድ በተለያየ ምክንያት ማስረጃ በመሆን የፍትህ ስርዓቱን ሲያዛቡ ይስተዋላል። የፍትህ አካላት በእነዚህ ሰዎች ላይ በቂ ማጣራት ሊያደርጉ ይገባል። በሌላ መልኩ የፍርድ ቤቶች ፍትህ አሰጣጥ በረጅም ቀጠሮ አርሶ አደሩ እንዲጉላላ ስራ እንዲፈታ እየተደረገ በመሆኑ ትኩረት ሊደረግበት ይገባል። የፍርድ አሰጣጥ ሂደቱን በችሎት እየተገኘ ህብረተሰቡ እንዲከታተል እየተደረገ አይደለምና ይህ ችግርም ሊፈታ ይገባል ነው ያሉት።
የሐሰተኛ ማስረጃ ማለት ፈለገ ብርሃን ተቀምጦ አባሮ መሬት መስበር፣ ይሄ ሐሰተኛ ማስረጃ ነው ራሱ። ባህር ዳር ተቀምጦ ቢቸና መሬት ማካፈል፣ ይህ ትክክለኛ ሐሰተኛ ማስረጃ ማለት ይሄ ነው። ከዚህ እንትን ያለ አይመስለኝም። እንዳለውም የህዝብን መሬት ነጥቆ ለግለሰብ መስጠት በሐሰት እየተመሰከረ ማለት ነው። በሐሰት ማስረጃ ነው። ይህንን ስል በሐሰት ማስረጃ ሲሰጥ አቃቢ ሕግ እንደነ ይታያለ ታጋይ ጀግና ታጋዮች አሉ፣ እየታገሉ እስካሁንም እየታገሉ ነው ያሉ። ስለዚህ ይህንን ስርዓት በሐሰት ማስረጃ የሰጠው ማን ነው በሚለው እንደነገዱ ሼህ ሰይድ የሚባሉት አሉ። ባህር ዳር ላይ ከሃይማኖት ጋር ያያዘው ከዛ ጋር ተያይዞ ነው፣ የሃይማኖት መሪዎች ማለት ነው። ስለዚህ እንደዚህ አይነት የሐሰት ማስረጃዎች አገራችንን ብትናሩ ያጠፉብን የሐሰት ማስረጃዎች ናቸው። በገንዘብ እየተደለሉ ኪሳቸውን እያዳበሩ ቤታቸውን እየሰሩ ህዝብን እያስለቀሱ የሚኖሩ ብዙ የመንግስት አመራርን ብለው የተቀመጡ ብዙ ሰዎች አሉ። ስለዚህ የሐሰት ማስረጃ ማለት እነዚህ ናቸው። ፍርድ ቤት ፍትህ አሰጣጥ ላይ በመጣበት ሰዓት ፍርድ ቤት ፍትህ አሰጣጥ ትክክለኛ ፍትህ እየተሰጠ አይደለም ብላ አልተሳሳትም። ምክንያቱም አርሶ አደሩ ጠቅላላ ያለ እዚህ ከተማችን ላይ ቁጭ ብሎ ነው ተቀምጦ ነው ያለ ስራውን ፈቶ። በትክክል ፍትህ የሚሰጥ ከሆነ ለምንድን ነው በአስቸኳይ ሰው ወደ ስራው የማይሄድበት ምክንያት ምንድን ነው? ነገና ተነጎዳና ሰኞና ማክሰኞና እየተባለ ቀኑን እያራዘመ የኪሱ ገቢ እስከሚያገኝ ድረስ ያንን ፍትህ አለመስጠት ህዝቡን ሲያጉላላ ይገኛል። ይህን ካልኩ ሁለተኛ ሶስተኛው ላይ በመጣበት ሰዓት ማንኛውም የኢትዮጵያ ህዝብ ፍትህ አሰጣጥ ላይ፣ ፍርድ ቤት ላይ፣ ችሎት ማዳመጥ ላይ እስካሁን የቢቸና ህዝብ የተገለገለ አይመስለኝም። በቃ የተጋበዘም አይመስለኝም። ምክንያቱም ወደ ፍርድ ቤት ክርክር በምንሄድበት ሰዓት እዛ አዳራሽ ግባ፣ እዛ ቁጭ በል፣ እዛ እንዳትንቀሳቀስ፣ እንዳትነቃነቅ ነው የሚል እንጂ አስተናጋጁ እስቲ ማዳመጥ ችሎት የምትከታተሉ ካላችሁ ግቡና ማዳመጥ ትችላላችሁ የሚባል ሲሰጥ ሰምቼ አላውቅም።
የቢቸና ከተማ አስተዳደር ከንቲባ አቶ ባለሙሄ የፍትህ ስርዓቱን ቀልጣፋ ለማድረግ አርሶ አደሩ ከማምረት ተግባሩ ሳይነጠል ፍትህ እንዲያገኝ ተዘዋዋሪ ችሎቶች ተቋቁሞ እየተሰራ ሲሆን በዚህ መድረክ ያሉ ጎደሎችን በመለየት የፍትህ ማሻሻያ ስርዓት ይበልጥ ለፍትህ ፈላጊው ማህበረሰብ እርካታ በሚሰጥ መልኩ ማከናወን ይረዳል። ከሐሰተኛ ማስረጃ አንጻርም ችግሩ የህብረተሰቡ በመሆኑ ለእውነት ዘብ በመቆም ለትክክለኛ ፍትህ መታገል አለበት ነው ያሉት።
የፍትህ ስርዓቱን መሬት ለማስነካት እስከ ቀበሌ ድረስ ተዘዋዋሪ ችሎት ፕሮግራም ተፈጥሮ በርካታ ወጪ እየወጣበት ባለሙያ ተመድቦ አርሶ አደርም ከምርት ተግባሩ ሳይነጠል የከተማ አስተዳደሩም ዞን በትራንስፖርት ጊዜውንም ወጪውንም ሳያባክን እደጃችን ፍትህን ለማስረጽ የተጀመረውን ሰየው ማለት መቻል አለብን። ከዚህ ጋር ተያይዞ ግን እዚህም እዚያም እናንተም የታዘባችኋቸው እኛም የምንታዘባቸው ጎደሎዎች አሉ። እነዚያን ጎደሎዎች እንዴት እንሙላቸው ነው የዛሬው ምክክራችን። በጣም ደስ በሚል ሁኔታ የተነሳሱትን እንደ ግብዓት መውሰድ ነው። ሁሉም እንደየ ትልቅ ባለድርሻ ማለት ነው። የሐሰተኛ ማስረጃን በተመለከተ ሲነሳ ከነበረው በላይም ቢነሳም አይገርምም። ከምንም በላይ ህሊናን ያህል ዳኛል ሲደመር እላያችን ላይ ሞታል፣ መሬት ይቀራል። ሁሉ ነገር ነገ ጥለነው ነው የምንሄደው። አምና አብረው የነበሩን ጓዶቻችን፣ ወንድሞቻችን፣ እህቶቻችን ዘንድሮ የሉ። እኛም ነገ እንደዚያ እንሆናለን የሚል ውስጣችንን ማሳመን ቀሪ ነው። ይሄ እጅግ የሚገርመው ግን በሐሰት ተደራጅተን የምንመሰክርም እኛው፣ እንዲመሰከርልን የምናደርግም እኛው፣ ፍርዱ እንዲዛባ የምናደርግም እኛው ነን። ዳኞች ምን ይበሉ? እውነት አስመስለን እኮ በሙስሊሙም በክርስቲያኑም ቃለ መሐላ ፈጽመን ነው ቃል የምንሰጥ፣ ከፈጣሪ ጋር ተከክደን ማለት ነው። እነሱ የቀረበላቸው መሰረት አድርጎ ብያኔ ይሰጣሉ። እኛው እንመር እስቲ፣ አቀራረባችን ይመር፣ እነሱንም አናሰስታቸው። በዚህ አግባብ የፍትህ ስርዓቱን እውን እናድርገው ነው።
የምስራቅ ጎጃም ዞን ከፍተኛ ፍርድ ቤት ተወካይ ፕሬዝዳንት አቶ ሽመልስ ብርሃኑ የፍርድ አሰጣጥ ሂደቱን በችሎት ህብረተሰቡ ተገኝቶ እንዲከታተል ቢደረግ ሐሰተኛ ምስክርን ለመከላከል ጠቀሜታ ነበረው። ነገር ግን የችሎት ማስቻያ ቢሮዎች ጠባብ በመሆናቸውና ህብረተሰቡን ማስተናገድ የማይችሉ ስለሆኑ የተፈጠረ ችግር ነው። ከፍትህ ተደራሽነት አንጻርም በሩቅ ቀበሌዎች ፍትህን ህብረተሰቡ ሩቅ መንገድ ሳይሄድ በአቅራቢያው ፍትህ እንዲያገኝ ትኩረት ተሰጥቶ እየተሰራ ነው ብለዋል።
ግልጽ ችሎት ቢኖር ደግሞ የሚከላከለው ነገር ነበር። በጣም ብዙ ጥቅም ማለት ነው። እናንተ ከምታነሱት በላይ አንዱ ሐሰተኛ ምስክርን ይከላከል ነበር። ግልጽ ችሎት ቢኖር ሁሉም ሰው በተቀመጠበት ሰው ቁጭ ብሎ መዋሸትን ይፈራል። አንድ ቢሮ ውስጥ ተደብቆ ግን መዋሸትን ምንም ላይመስለው ይችላል። በሌላ መንገድ ዳኞቻችን ሕግና ስርዓትን ተከትለው ክርክር እንዲመሩ ያስገድዳቸዋል ግልጽ ችሎት መኖር። ስለዚህ ሁለቱንም check የሚያደርግልንና እርስ በርሱ እንዲቆጣጠር የሚያደርግልን ነበር። ነገር ግን ከቢሮ ችግር አንጻር ነው። ይህም የቢሮ ችግር በተለያዩ ወረዳዎች በየደረጃው እየተፈታ ያለ ችግር ነው፣ ማለት እየተፈታ ያለ ነው። የቢሮ ግንባታዎች እየተካሄዱ በጣም ሰፊ ባይሆንም እንኳ የተወሰኑ አካላትን በችሎት ማስተናገድ የሚቻልበት አለ። ከኛ አንጻር አሁን ማስተካከል አለብን ብለን የምንወስደው ባለችን ውስን ቦታም ቢሆን ግልጽ ችሎት ማስኬድ አለብን ነው። ፍትህ ተደራሽነት አንጻር በጣም ርቀት ያላቸው ቀበሌዎች አሉ። ፍትህ ተደራሽ እየሆነ አይደለም። ስለዚህ ተዘዋዋሪ ችሎት የማስፋት ስራው እንዳለ ሆኖ ግን ብዙ ተደራሽ ያልተደረጉ ቀበሌዎች አሉ፣ እነሱ አልታሰቡም የሚል ነው። በዚህ ደረጃ በጣም በከፍተኛ ደረጃ መንግስት አሁን ትኩረት ሰጥቶ እየሰራ ያለ ስራ ነው። ቅድም እንዳልኳችሁ የከፍተኛ ፍርድ ቤቱ 3፣ የወረዳ ፍርድ ቤቶች ደግሞ 65፣ አጠቃላይ 68 የሆኑ የተዘዋዋሪ ችሎት ማስቻያ ስፍራዎች አሉ። ግን በየአመቱ በእቅድ ላይ ተጨማሪ እቅድ እየታቀደ ነው የሚቀጥለው። በየአመቱ ማስፋት ይደረጋል፣ ማስፋት ይደረጋል። ከዚህም በላይ ብቸናና ሞጣ ላይ አሁን እያተሰራ ያለው ተዘዋዋሪ ችሎት ወጣ ገባነት ያለው አንድ ወር ተሰጥቶ አንድ ወር ተቋርጦ በሚቀጥለው እያለ ከመደበኛ ችሎት እየመጣ ነው እየተካሄደ ያለው።
ነገር ግን እዚህ ቦታ ላይ ያለው የጉዳይ ፍሰት በጣም ብዙ ስለሆነ፣ ህዝቡም ተገልጋዩ ብዙ ስለሆነ፣ አምስት ወረዳ ነው የሚገለገለው እዚህ ጋር፣ ሞጣም ሶስት ወረዳዎች ይገለገላሉ። አሁን ሰዴ አራተኛ ወረዳ ተጨምሯል። ስለዚህ ሰፊ ስለሆነ ተገልጋዩ የክላስተር ችሎት መቋቋም አለበት። ራሱን ችሎ መደበኛ የሆነ ችሎት በከፍተኛ ፍርድ ቤቱ ስር ያለ ግን ሁልጊዜ በመደበኛነት የሚሰራ የራሱ ሰራተኛ መዋቅር ያለው መደረግ አለበት ተብሎ ክላስተሩ እንደ ክልልም ታምኖበት የቦታ ጥያቄ ለከተማ አስተዳደሮች ቀርቦ የከተማ አስተዳደሮችን ቦታ ፈቅደው ሰጠው ወረዳዎች በዚያ ዙሪያ ያሉ ወረዳዎች በጀት እንዲይዙ ተጠይቆ የበጀት ጥያቄው አሁን የተወሰኑ ወረዳዎች ምላሽ እየሰጡ ነው ያሉ። ቀሪ ምላሽ ያልሰጡ ወረዳዎች አሉ። ካርታ ተሰርቶ ቋሚ የሆነ የክላስተር ቦታ እዚህ ቢቸና ላይና ሞጣ ላይ ይሰራል።
የምስራቅ ጎጃም ዞን ፍትህ መምሪያ ኃላፊ አቶ አበበ አወቀ የሲቪል ሰርቪስ ማሻሻያ ፕሮግራሙን ተግባራዊነት ለማረጋገጥ በተለያየ ጊዜ የምክክር መድረክ ማዘጋጀት ነበረብን። አሁን ባዘጋጀነው የምክክር መድረክ ለፍትህ አሰጣጡ ግብአት ሊሆኑ የሚችሉ ጠቃሚ ግብአቶች የተነሱ ሲሆን፣ በተለይ ሐሰተኛ ማስረጃን ከፖሊስ ምርመራ ጀምሮ እስከ መጨረሻው ፍርድ አሰጣጥ በጥንቃቄ በመመርመር ከህብረተሰቡ ጋር በጋራ የንቃተ ህግ ትምህርት በመስጠትና ሐሰተኛ ማስረጃ መሆን ጎጂ መሆኑ በማስገንዘብ በተቀናጀ መንገድ ልንከላከለው ይገባል ብለዋል።
እኛ የምንወስደው ከእናንተ አሁን ጥሩ ነገር ምንድን ነው? እስካሁን ድረስ እንደዚህ አይነት መድረክ መክፈት ነበረብን፣ መክፈት ነበረባችሁ ያላችሁትን ነገር እንወስዳለን። ከዚህ ተነስተን በዝርዝር የሰጣችሁንን ነገር ከህጉ አግባብ ማስተካከል ያለብን ነገሮች እናስተካክላለን ነው። ስለዚህ ይህንን የሐሰተኛ ምስክር ላይ በተለይ እዚህ አካባቢ ላይ ከፍተኛ ችግር አለ ብላችሁ ያነሳችሁትን ነገር እኛ ከፖሊስ ምርመራ ጀምሮ እዚህ ያለን ፖሊሶች አለን፣ አቃቤ ህጎች አለን። ተገቢውን ምስክር ተገቢውን ማስረጃ አቅርበን ተገቢውን ምርመራ አካሄደን ወደ ህግ ከማቅረብ አኳያ ያለውን የሰጣችሁንን አስተያየት ይዘን የምናስተካክልበት ሁኔታ አለ ማለት ነው። ስለዚህ ይህንን ገንቢ የሆነ ነገር ነው በሚለው ነገር እንውሰድ። ከዚያ ባሻገር ንቃተ ህግ ትምህርት እየሰጣችሁ አይደለም ያላችሁት ትክክል ነው። የሚቀረን ነገር አለ። ይህንን ቀጣይ በተለይ ከህገ ወጥ የሰው ዝውውር አኳያ እዚህ አካባቢ ላይ ቢቸና አካባቢ ላይ ያለው ማህበረሰቡ እንዴት ነው እየተረዳ ያለ? የህገወጥ ደላላዎች አሉ። እንደዚህም ደላላዎች ተረድቶ ከመሄድ አኳያ ንቃተ ህግ ትምህርት መስጠት አለባቸው ያላችሁትን ነገር ይህንን አጠናክረን እንሰራለን የሚለው ነገር እንውሰድ። ከዚህ ባሻገር ግን የቀበሌ ማህበራዊ ፍርድ ቤቶችን አላጠናከራችሁም፣ በሐሰት ማስረጃም ተባባሪ ናቸው ያላችሁትን ነገር ትክክል ናችሁ። ይህንን በአጭር ጊዜ እናጠናከራለን፣ ወደ ስራ የምንገባበት ሁኔታ አለ ማለት ነው። ይህን ብለን ይህንን መድረክ ከአመት አንድ ጊዜ ነው ወይስ ሁለት ጊዜ ነው ማድረግ ያለብን የሚለውን ነገር እንደ ዞን ፍትህ ስርዓት ማሻሻያ ኮሚቴና እንደ ወረዳውም ወስነን እያሳወቅናችሁ ጥሪ እያደረግን ችግሮችን የምንፈታ ይሆናል ማለት ነው። ከዚህ ባሻገር ግን በሌሎች መስሪያ ቤት ላይ የሰጣችሁትን አስተያየት ለሌሎች መስሪያ ቤቶች ስራቸው አድርገው እንዲሰሩት ሰፊ የሆነ ስራ እንደምንሰራ ቃል ነው የምንገባው።